እርግጠኛ ነኝ መቼስ ደስታችሁን እያጣጣማችሁ ነው። ዛሬ የደስታችን ቀን፣ ይቺ ቀን፣ ይቺ የቀን ማክሰኞ የተለየሽ ቀን ነች። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ። ለ2 ወር ያክል ሲጨቃጨቁ እኛም ስንጨቀጭቃቸው ከባድ ጦርነት ከፍተን ነበረ። በስተመጨረሻ እናትን ማንም ሰው የእናትን ቃል ማክበር አለበት። ከእናት ቃል ደግሞ ማንም ሰው አይወጣም። እውነት ለመናገር ያክል ለብሩክ እናት እድሜ ጤና ይስጥልን። የብሩክ እናት ብቻ ሳይሆኑ የእኛም እናት ናቸው። የእናት ወጉን የእናት ክብርን በአጠቃላይ ለሚያውቁ ሁሉ እናት ናቸው እኚህ እናት ማለት ነው። እና እድሜ ጤና ይስጥልን፣ እግዚአብሔር ደግሞ ይፈውስልን እና እግዚአብሔር በጤና ያኖርልን ነው ማለት የምፈልገው። እውነት በጣም ደስ ብሎኛል ብሩክና ሀይሚን እንዲህ አገናኝተው ስላስታረቁልን ወደ ነበሩበት ቦታ። ከምንም በላይ ደግሞ ቤተሰብ የሀይሚዬ ፈገግታ አይኑን አይኑን እያየች በጣም ከዛ ፈገግታዋ የተረዳሁትኝ የሀይሚ ፈገግታ ብሩኬ ውስጥ እንዳለ በቃ አሌለ ለእሷ እኔ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። ቀን ላይ ፎቶ post ተደርጎ ያሁኑ ፎቶ አይቼ የተሰማኝ ስሜት በቃ ደስታዬ ወደር አጣ። እግዚአብሔርን እኔ ለእሷ ተደሰትኩኝ። So ለዛም ነው ብዙ ጊዜ የምንናገረው እኛ ብሩክን፣ ለዛም ነው ስለምናቅ ነው። በቃ እንዲከፋት አንፈልግም። በቃ አሌለ ነገሮቹ እንዲስተካከሉና ቦታ እንዲይዙ ነበረ። ነገር ግን ልፋታችን ፍሬ አፍርቷል። እግዚአብሔር ይመስገን ስለ ሁሉም ነገር። ይህንን ነበረ የምንፈልገው አብዛኞቻችን። ዛሬ እንግዲህ እሙሽዬ እንግዲህ ወደ እነ ቡሩኬ ጋር ሄደው ነበረ። ነገር ግን ይሄንን ደግሞ ሀይሚዬም አታውቅም ነበረ በሰዓቱ፣ ሙሽዬንም አላገኘችም። ያው ተናዳ ስለነበረ ሁሉም ያው እልህ ላይ ነበረ። ነገር ግን ምርጥ ጓደኛ ሲኖራችሁ ደግሞ አስተዋይ ጓደኛ ሲኖራችሁ ልክ እንደ ሙፍታ አይነት ማለት ነው። የሰው ፍቅር እንዲፈርስ ሳይሆን እንዲገነባ የሰው ፍቅር አብቦ ማየት የሚፈልጉ ሰዎች አሉ። እንደ ሙፍታ አይነት ምርጥ ሰው። እውነቴን ነው ማለት የምፈልገው ነገር እኔ እንጃ ፈጣሪ በቃ ልብን አይቀይረው። እውነት ማንም ሰው የማንንም ምክር ሳሰማ ሁል ጊዜም ማለት ሁል ጊዜም እንድትመክራቸው ካጠገባቸው እንድትሆን እኔ ባትርቅም በጣም ደስተኛ ነኝ። ምክንያቱም ዛሬ ያሳየኸው የጓደኝነትን ልክን፣ እውነተኛ ጓደኝነትን፣ ምቀኝነት እንደሌለብክ፣ የእነሱ ደስታ እንደሚያስደስትክ፣ ታማኝ ጓደኛ እንደሆንክ ነው ዛሬ ያሳየኸው። ምክንያቱም ይሄ ያንተ ልፋት ነው። ብዙ ጊዜ ለፍተሃል፣ አይተናል። እነሱ ለማስታረቅ አለግባባ ብለው ተጣልተው ተጨቃጭቀው ነበረ የሚለያዩት። ነገር ግን ዛሬ ደግሞ ሙሽዬ በመጡበት አንተ ይችን ሰዓት ተጠቅመክ እዛ ብሩኬ ጋር ባየሃቸው ሰዓት ይችን ሰዓት ተጠቅመክ ከሀይሚን አገናኝተክ ለማስታረቅ ስላደረክ በጣም ደስ ብሎኛል። እንግዲህ እናት ልጇን የመቆጣት መብት አላት። ሁለቱንም እሙሽዬ ተቆጥተው የተፈጠረውንም ችግር ጠይቀው በስነ ስርዓቱ እግራቸው ላይ ወድቀው በቃ አሌለ ከዚህ በኋላ ደግሞ እንደዛ አይነት ነገር እንዳይደገም ሁሉንም ነገር ደግሞ በመነጋገር እንዲፈቱት ሁሉንም እንደ ልጅ ሁለቱንም ብሩኬንም ሀይሚንም መክረዋል ማለት ነው። ብሩኬ ግን ቅሬታ አለው ይመስለኛል። እንግዲህ ምንም ቅሬታ አያስፈልግም። በተዋደደ ሰው መሀል ሁሉንም ነገር መተው ነው። የተዋደደ ሰው ቂም የሚባል ነገር የለም። ምክንያቱም አንተም እሷም prank ስትደራረጉ ነበረ። Prank ኡ ደግሞ ወደ እልህ ተቀየረና እልህ ደግሞ ምንም ፈጠረ? ጠብን ፈጠረ ማለት ነው። እና የማትፈልጉበት ቦታ እንድትገቡ አደረጋችሁ። ደግሞ ከዛ ባሻገር ደግሞ ምን አለ? የአብዛኛው audience ምላስ አለ ከኒ ጭምር ማለት ነው። ያ ደግሞ የበለጠ more እልህ ውስጥ ከተታችሁ ምንም ማድረግ አይቻልም። Audience ም የሚያየውን ቪዲዮ እዚጋ አይቶ ነው የሚፈርደው። ይሄ ልክ ነው፣ ይሄ ልክ አይደለም የሚለው እዚጋ የተለቀቀለትን ቪዲዮ አይቶ ነው ለፍርድ የሚቸኩለው ማለት ነው። እና ከዛ ባሻገር ማንም ፈጥሮ እንደዚህ ነው ምናምን ነገር በእርግጥ ፈጥረውም የሚያወሩ አሉ እናንተን እስከ መጨረሻው ለመለያየት።
ነገር ግን እግዚአብሔር ደግሞ በመሀላችሁ ስለነበረ የልባችሁን ንጽህና ስለሚያቅ ዳግም ደግሞ አገናኝቷችኋል። ሰላም እንዲፈጠር ሆኗል ማለት ነው። በጣም ደስ ብሎኛል። ፈጣሪ ይመስገን ከሚባለው በላይ። ምን መሰላችሁ ብሩኬና ሀይሚ ማለት ነው፣ እኛ ስለምንወዳችሁ ነው የሆነ ነገር ሲፈጠር የምንቆጣችሁ፣ የሆነ ነገር ሲፈጠር የምንናገረው ወይንም ልንሳደብ የምንችለው ስለምንወዳችሁ ብቻ አንድነታችሁን። እውነት ለመናገር ያክል እግዚአብሔር ነው የሰው ልብ መርማሪ አይደል? እግዚአብሔር በሚያውቀው ዛሬ እኔ የተደሰትኩትኝ ደስታ ምናልባት እናንተ ጋር ቪዲዮ ስሰራ ያላለቀስኩ እምባ ተናንቆኛል። ነገር ግን ሙሉ ለሙሉ እምቤን የለቀቅኩትኝ ከካሜራ ጀርባ ነው። ቪዲዮ ለቅቄ ከጨረስኩኝ በኋላ በጣም አለቀስኩኝ። ማለት ያስለቀሰኝ የሀይሚ አስተያየት ነው። ትኩር ብላ አይተው እንደገና ደግሞ ፈገግታዋ በቃ ሌለ ያንን እንኳን መረዳት ትልቅነት ነው። የሰው ፈገግታ ማለት እናንተ የራሳችሁ ፈገግታ የት እንዳለ ማን ውስጥ እንዳለ ራሳችሁ ናችሁ የምታውቁት ራሳችሁን ማለት ነው። እና አንድ የተረዳሁትኝ የሀይሚ ፈገግታ ብሩኬ ውስጥ እንዳለ ነው። ከልቧ ፈገግ ብላ ሳያት ያ በቃ አንጀቴን በላችኝ። እግዚአብሔር ነው የምላችሁና ከሚባለው በላይ የሰው ደስታ እንደዚህ የሚያስደስት ከሆነ እውነት በደስታ ኑሩልን ማለት ነው የምፈልገው። ብሩኬና ሀይሚ በደስታ ኑሩልን። እውነት ጭቅጭቅን፣ ጠብን፣ እንደዚህ የበዛ ጠብን እንትን ባትሉ ጥሩ ነው። ምክንያቱም ጠብ ሲበዛ መለየትም ደረጃ ይደረሳልና ማለት ነው። አሁን ላይ እንዲህ የምትባለዋ አፍቅራለች ብሩኬን። ምን እንዴት መፈታት እንዳለበት ነገሩ ቀጣይ ምን እንደሆነ የምናውቀው ነገር የለም። ነገር ግን ምንም አታመጣም። እሷ ፈቀረችው እንጂ ብሩኬ አያፈቅራትም። So ያ ነው ዋናው ነገር ማለት ነው። እኛ ከምንም እና ከማንንም በላይ አሁን እኛ ደስታ ላይ ነን። እሙሽዬ እግዚአብሔር ይባርክልን፣ እግዚአብሔር በጤና ያኑርልን። እውነት ይሄን ነው። የእናት ፍቅር የሌላችሁ ሰዎች ደግሞ የእናት ፍቅር ይኑራችሁ። የዛሬውን ቪዲዮ በተለይ አይታችሁ ማለት ነው። ብሩኬም ሀይምዬም እንደ ልጃቸው አድርገው ነው ተቆጥተው ያስታረቁ ማለት ነው። እና ብዙ ጊዜ ተነስታችሁ እሳቸውን የምትዘቀዝቁ ሰዎች አላችሁ። ዛሬ ልባችሁ እንደሚራራ እርግጠኛ ነኝ። ምክንያቱም ሁለቱንም ራሳቸው እሳቸው ናቸው ያስታረቁ።